የሚያወድመው ጦርነት 2 ዓመት ሊደፍን 10 ቀን ቀረው። በሳምንቱ ማብቂያ በተደረገው ውጊያ የኢትዮጵያ መንግስትና ተባባሪዎቹ ኃይላት ጥንታዊ ታሪካዊቱን አድዋን ጨምሮ የትግራይ ክልልን ትላልቅ ስልታዊ ከተሞችን ተቆጣጥረዋል። ለኢትዮጵያ መንግስት ታላቅ ድል፣ ለህወሓት ከፍተኛ ሽንፈት። የሳምንቱ ማብቂያ የሰላም ተስፋ ቃል፣ የዲፕሎማቶች ጫና፣ የሃይማኖት መሪዎች ተማጽኖ፣ የአደባባይ ሰልፈኞች ተቃውሞ፣ የድርድር ተስፋና ዝግጅት የተጠናከረበትም ነበረ። ዛሬ የኢትዮጵያ የፌዴራል መንግስትና የህወሓት መልእክተኞች ለመነጋገር ደቡብ አፍሪቃ መግባታቸው ተረጋግጧል። ውጊያ ከተጀመረ ወዲህ የሁለቱ ወገኖች ተወካዮች በይፋ ፊት ለፊት ሲገናኙ ያሁኑ የመጀመሪያቸው መሆኑ ነው። ድል፣ ሽንፈት፣ ቃል፣ ጫና፣ ውግዘት፣ ጸሎቱ ሰላም ያሰፍኑ ይሆን? ላፍታም አብረን እንጠይቅ። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ሐሙስ ቡራዩ ነበሩ።
ቡራዩ በጣም ታሪክ ጠገብ አካባቢ መሆኗን ተገንዝበን እዚህ የምትመጡ፣ ከየትኛውም የኢትዮጵያ ጫፍ የምትመጡ ልጆች ወደ ትክክለኛ መናገሻችሁ እየመጣችሁ መሆኑን ማወቅ አለባችሁ።
ርዕሰ ከተማ አዲስ አበባን በስተሰሜን ምዕራብ የምታዋስነው ትንሽቱ የኦሮሚያ ከተማ ለበጎ ይሁን ለመጥፎ ታሪካዊ ናት። የዛሬ 4 ዓመት ግድም ያችን ትንሽ ከተማ በደም ያጨቀየው የዘር ተውሳክ ግን ለነባሩ ታሪኳ ትልቅ ጉድፍ፣ ለመጪ ተስፋዋ አስጊ ደንቃራ ላለመሆኑ ማረጋገጫ መጥፋቱ እንጂ ጭንቁ። በ2011 መስከረም እንደጠባ በከተማይቱ ነዋሪዎች በተለይም በጋሞ ተወላጆች ላይ የዘመቱት የኦሮሞ ወጣቶች በትንሽ ግምት 23 ሰዎችን ገደሉ፣ 500 አቆሰሉ፣ 15,000 አፈናቀሉ። መዘዙ አርባ ምንጭ ድረስ አስተጋብቶ በጋሞ የሀገር ሽማግሌዎች ብልሃት፣ ጥበብና ተማጽኖ ረገበ እንጂ ተጨማሪ አስከሬን፣ ቁስለኛ ተፈናቃይ በቆጠርን ነበረ። ለመሆኑ ወንጀለኞች ተቀጥተው የሟች ቤተሰቦችና ሰለቦች ተክሰው ይሆን? ለአሁኑ አናውቅም። የምናውቀው ቡራዩ ከ4 ዓመት በኋላ ዘንድሮ ባለፈው ሐሙስ ምናልባት የመላው ኢትዮጵያን የቅርብ ዘመን ታሪክ የሚቀይር ታሪካዊ ቃል የተሰማባት መሆኑ ነው። የአንድነት ጥሪ፣ የሰላም ተስፋ።
ተባብረን እንስራ፣ አንድ እንሁን፣ በዘር አንከፋፈል፣ በሃይማኖት አንከፋፈል። ኢትዮጵያ በቂ ሀገር ናት። እንዋደድ፣ እንከባበር። በዚህ መንገድ የብልጽግናችን ጉዞ የፈጠነ ይሆናል፣ ቅርብም እንደሚሆን ተስፋ አደርጋለሁ። በሰሜን ኢትዮጵያ ያለውም ነገር ይቋጫል፣ ሰላም ይሆናል። ኢትዮጵያ ሰላም ትሆናለች። እንዲሁ እንደተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችን ደግሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ።
በሌላ ሰፊ ንግግር ማብቂያ እንደ ዘበት የተሰማው የጠቅላይ ሚኒስትር አብይ አህመድ መልእክት ትክክለኛ ይዘት፣ የበጎ ጥሪው ገቢራዊነት አነጋግሮ ሳያበቃ ከኒውዮርክ ሌላ ጥሪ ተሰማ። አርብ በተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ።
Over 2 years of conflict, as many as half a million people have died.
በ2ቱ ዓመት ግጭት ግማሽ ሚሊዮን ያህል ሰው ሞቷል። ሌላ ተጨማሪ የጅምላ ግፍ ይፈጸማል የሚለው ግምት ዩናይትድ ስቴትስን በጣም አሳስቧታል። ሁላችንንም ሊያሳስበን ይገባል። አሁን ለጸጥታው ጥበቃ ምክር ቤት እንደነገርኩት ሁሉም ወገኖች ጠመንጃቸውን አስቀምጠው ወደ ሰላም የሚመለሱበት ጊዜ ዘግይቷል። ውጊያ የሚቆምበትና ለችግረኞች ያለምንም ገደብ የሰብአዊ እርዳታ የሚቀርብበት ጊዜ ነው። የእናንተ የኤርትራ መከላከያ ኃይላት የጋራ ወታደራዊ ጥቃታቸውን የሚያቆሙበትና ኤርትራ ወታደሮቿን ከሰሜናዊ ኢትዮጵያ እንድታስወጣ ኢትዮጵያ የምትጠይቅበት ወቅት ነው።
To withdraw its soldiers from northern Ethiopia.
በ2 ዓመቱ ጦርነት የዩናይትድ ስቴትስ፣ የብሪታንያ፣ የአውሮጳ ህብረትና የተባበሩት መንግስታት ድርጅትን አቋም፣ ግፊትና ጫና በጥርጣሬ የሚመለከተው ኢትዮጵያዊና ትውልደ ኢትዮጵያዊ የአርቡን ጥሪም ብዙ አልፈቀደውም። ባለፈው ሳምንት ከዋሽንግተን እስከ ብራስልስ፣ ከአዲስ አበባ እስከ ድሬዳዋ አደባባዮች የወጡ ሰልፈኞችም የምዕራባውያን መንግስታትና ማህበራት በኢትዮጵያ የውስጥ ጉዳይ ጣልቃ ይገባሉ በማለት አውግዘዋል።
እኛ ሰላምን ፍቅርን ነው የምንፈልገው። ማንም እንዲሞትብን አንፈልግም። ሁሉም ህዝብ ህዝባችን ነው። ሰላምን ነው የምንፈልገው። የማንንም ጣልቃነት ደግሞ አንፈልግም። ጣልቃ ገብነት በራሳችን ሉዓላዊነት በራሳችን ራሳችንን ማስተዳደር ራሳችንን ማሸነፍ እንችላለን።
ዛሬ እዚህ የተገኘሁት ለዓለም ሕዝቦች ኢትዮጵያ እጃቸውን ለሚሰነዝሩ ሰዎች እጃቸውን እንዲያቆሙና ሀሳባቸውን እንዲቀይሩ ነው።
ሰልፉ እንዳልከው የአውሮፓ ህብረትን ብቻ ሳይሆን አሜሪካንን ጨምሮ በኢትዮጵያ ላይ የሚያደርጉትን ተጽዕኖ ያቆሙ ነው።
ለኢትዮጵያ ከመንግስት በጀት ለረሃብ እስከተጋለጠው ህዝብ በየዓመቱ በብዙ መቶ ሚሊዮን ዶላር የሚቆጠር ገንዘብ የሚረዱት ዩናይትድ ስቴትስ፣ የአውሮፓ ህብረትና ሁለቱ የሚመሯቸው ዓለም አቀፍ ተቋማት ናቸው። አውዳሚው ጦርነት እንዲቆም ልዩ ዲፕሎማቶቻቸውን ሾመው የሚባትሉትም እነሱው ናቸው። ምዕራባውያን መንግስታት ለኢትዮጵያውያን የሚሰጡትን እርዳታ፣ ብድርና ሰላም ለማስፈን የሚያደርጉትን ግፊት የሚጠቅሱ ወገኖች የሳምንቱ ማብቂያው አይነት ተቃውሞና ውግዘት አጸፋ መዘዝ ሊያስከትል ይችላል ብለው መስጋታቸው አልቀረም። የአፋር የሰብአዊ መብቶች ድርጅት ኃላፊና ብራስልስ ውስጥ የተደረገው ተቃውሞ ሰልፍ አስተባባሪ ገአስ አሕመድ ግን ስጋቱን አይጋሩትም።
በኢትዮጵያና በአውሮፓ ህብረትም ይሁን በኢትዮጵያና በአሜሪካ መካከል ያለው ወዳጅነት ሁላችንንም የሚያስማማ ነው። እኛ እየተቃወምን ያለነው በአንድ በኩል ያጋደለ ፕሮፓጋንዳ አቁመው በትክክለኛ መንገድ ጥፋተኛውን ጥፋተኛ ማለት አለባችሁ። ለምሳሌ የአፋር ሞት አይታያቸውም፣ የአማራው ሞት አይታያቸውም። ጄኔቫ ላይ የወጣውን የ human rights report ብታዩ አንድም መስመር አፋርን እየገደለ መሆኑን የሚገልጽ፣ አንድም መስመር አማራን እየጨፈጨፈ መሆኑን የሚገልጽ የለም።
የዲፕሎማሲው ጫና፣ የተቃውሞ ሰልፉና ስጋቱ በናረበት መሃል አድዋና አካባቢዋ ላይ የኢትዮጵያ መንግስት ጦር ከፍተኛ ድል፣ የህወሀት ታጣቂዎች ታላቅ ሽንፈት ተሰማ። የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ፍራንሲስ ተማጽኖ ጥያቄም ከወደ ቫቲካን ተሰማ እሁድ።
Con trepidazione seguo la persistente situazione di conflitto in Etiopia.
ኢትዮጵያ ውስጥ የሚደረገውን ግጭት በፍርሃትና በጥሞና እከታተላለሁ። ህመም በሚሰማው መንፈስ በድጋሚ የምለው ሁከት ልዩነትን አይፈታም፣ አሳዛኝ ጥፋቱን ቢያበረክተው እንጂ። ፖለቲካዊ ኃላፊነት ያለባቸው ኃይላት የየዋሁን ሕዝብ ስቃይ እንዲቀንሱና ፍትሐዊ መፍትሄ ግን ለረጅም ጊዜ የሚዘልቅ ሰላም እንዲያወርዱ እማጸናለሁ።
ኢትዮጵያ በቅርብ ዘመን ታሪኳ ሁለት ተገምሰው የነበሩ የአፍሪቃ መንግስታትን አደራድራ አንድ ማህበር እንዲያቆሙ ረድታለች። ሱዳኖችን፣ ናይጄሪያ በተለይ ቢያፍራዎችን ሸምግላለች። የቻዶች ውዝግብ የፖሊሳሪዮና የሞሮኮ፣ በፖሊሳሪዮ በኩል የአልጄሪያና የሞሮኮ ጠብ እንዲረግብ እንደ መደራደሪያ ማዕከል አገልግላለች። ደቡብ ሱዳኖችንም ሸምግላለች። የኢትዮጵያ ፖለቲከኞች ግን የራሳቸውን ጠብ፣ ግጭት፣ ልዩነት በድርድር ያስወገዱበት ጊዜ የለም። ከነበረም አይታወቅም። የአዲስ አበባና የመቀሌ ገዢዎች ጦርነት ከመግጠማቸው በፊት የሀገር ሽማግሌዎች፣ የሃይማኖት አባቶችና ታዋቂ ግለሰቦች ያደረጉት የሰላም ጥረትም በዕድሜ የገፉ አዛውንቶችን አልፍቶ እምበለ ውጤት አልፏል። የኢትዮጵያ ፖለቲከኞችን ያለፈ ታሪክና ልምድ የሚጠቅሱ ወገኖች በአፍሪቃ ህብረት ሸምጋይነት ደቡብ አፍሪቃ ውስጥ የተጀመረው ንግግርም አግባቢ ውጤት ማምጣቱን ሲበዛ ይጠራጠራሉ።
የአፋር የሰብአዊ መብቶች ድርጅት ኃላፊ ገአስ አሕመድ አንዱ ናቸው።
ሁልጊዜ የምጠራጠረው ነገር አለ። ወያኔ ለድርድር ዝግጁ የሆነ ድርጅት አይደለም። በታሪኩም እንደዚህ አይነት ባህሪ ያለው አይደለም። ምናልባት አሁን እኛ አፋር ክልል ላይ ለአራተኛ ጊዜ ነው ጦርነቱ የተከናወነው። ምናልባት ደግሞ በዚህ ድርድር ስም ኦክስጅን በመሳብ፣ ኃይል በማሰባሰብ ሌላ አምስተኛ ጦርነት በአፋርና በአማራ ላይ ይከፈት ይሆናል። ምናልባት አማራ ላይ አራተኛ ሊሆን ይችላል። ወደ አፋር ላይ ግን ከተከፈተ አምስተኛ ነው። ምክንያቱም በዛ አካባቢ አንዳንድ እንቅስቃሴዎች አሁንም ጭምር እንዳሉ ነው የሚገባኝ።
ይሁንና ጦርነቱ ያሳደረው የከፋ ጥፋት እና መራዘሙ፣ በጦር ሜዳ የታየው የኃይል ሚዛን ለውጥ፣ የምዕራባውያን ጫና፣ የአፍሪቃውያን ጥረት፣ የነ ርዕሰ ሊቃነ ጳጳሳት ጸሎት ምህላ ሰበብ ምክንያት ሆኖ ተፋላሚ ኃይላት ከሆነ ስምምነት ላይ ይደርሳሉ ነው የብዙዎች ተስፋ። ሁለቱን ወገኖች የወከሉት ተደራዳሪዎች የሚነጋገሩባቸው ርዕሶች ቅደም ተከተላቸው፣ የንግግሩ ሂደት በግልጽ አልተነገረም። ይሁንና የህወሀት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደየ ገብረ ሕይወት በትዊተር ገጻቸው እንደጻፉት ተደራዳሪ ቡድናቸው ሶስት መሰረታዊ ጉዳዮች ለስምምነት እንዲቀርቡ ይፈልጋል። ግጭቱ በአስቸኳይ እንዲቆም አንድ፣ ያልተገደበ ሰብአዊ እርዳታ እንዲደርስ ሁለት፣ እና የኤርትራ ጦር ከኢትዮጵያ እንዲወጣ ሶስት። በተባበሩት መንግስታት ድርጅት የዩናይትድ ስቴትሷ አምባሳደርም ባለፈው አርብ ከዚህ የተለየ አላሉም ነበረ። አቶ ጋስ ግን ንግግሩ ዘላቂ ሰላም እንዲያመጣ ህወሀት ትጥቅ መፍታት፣ የጦር ወንጀለኞች ለፍርድ መቅረብ እና በጦርነቱ የተጎዱ አካባቢዎች ሊካሱ ይገባል ባይ ናቸው።
ከዚህ ድርድር የሚጠበቀው ነገር አንደኛ በአፋርና በአማራ ያን ያህል ህይወቶችን ንብረቶችን ያወደሙ አካላቶች ለፍርድ መቅረብ አለባቸው። ሁለተኛ ደረጃ በአንድ አገር ላይ ሁለት አይነት ትጥቅ ያለው ኃይል ሊኖር አይገባም። ይሄ ሙሉ በሙሉ disarm መደረግ አለበት TPLF ብዬ ገምታለሁ። ምክንያቱም እንደ አንድ ሀገር ከሆነ የምናወራው ሙሉ ትጥቁን አውርዶ ከዛ በኋላ ላይ በሰላማዊ መንገድ እንደ ማንኛውም አይነት ፓርቲ የሚሆን ህዝብ የመሳተፍ መብቱ ሊጠበቅለት ይገባል። ሌላው ግን የአፋርም ህዝብ ይሁን የአማራ ህዝብ compensation ሊደረግለት ይገባል።
የኢትዮጵያ መንግስት የኮሚኒኬሽን መስሪያ ቤት እንዳስታወቀው መንግስት ንግግሩ ግጭቱን በሰላም ለመፍታትና በሀገር መከላከያ ኃይል መስዋዕትነት የተገኘውን የምድር ላይ ሁኔታ ገቢር ለማድረግ ጥሩ አጋጣሚ ነው ብሎ ያምናል። መስሪያ ቤቱ በትዊተር ያሰራጨው መግለጫ ምድር ላይ ያለው ሁኔታ ያለውን አላብራራም። የኢትዮጵያ መንግስትም ህወሀትም የተደራዳሪዎቻቸውን ማንነት እስካሁን በግልጽ አላስታወቁም። ይሁንና የተለያዩ መገናኛ ዘዴዎች ውስጥ አዋቂ እያሉ የጠቀሷቸው ምንጮች እንዳሉት የኢትዮጵያ መንግስትን የወከሉ 10 ተደራዳሪዎች ደቡብ አፍሪቃ ገብተዋል። ቡድኑ የጠቅላይ ሚኒስትር አብይ አህመድ የጸጥታ አማካሪ አምባሳደር ሬድዋን ሁሴንን፣ የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስንና የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበርን ያካትታል። ህወሀትን ከወከሉ ተደራዳሪዎች ደግሞ ጀኔራል ጻድቃን ገብረተንሳይና አቶ ጌታቸው ረዳ ይገኙበታል። የመጀመሪያው ቀን ንግግር የደረሰበት ደረጃ ግን ለዚህ ዝግጅት